ከሰሞኑ የተሰማው ዜና የዓለማችን መነጋገሪያ የሆነው የአሜሪካውያን አዲስ ያሰራጩት ዜና ነበር። አሜሪካ የመጨረሻውን ቀን ቀርቧል እያለች ትገኛለች። በዚህም ከመጨረሻው ቀን ለማምለጥ የዓለማችን ቢሊዮነሮች እንዳደረጉት እነ ማርክ ዙከርበርግ፣ ኤለን ማርክ፣ አሊባባ፣ ቢልጌትን ጨምሮ የመሳሰሉት ያደረጉት መኖሪያ ቤት እየገነቡ እንደሆነ ተናግረዋል። ምድርን በመቆፈር ወደ ውስጥ እየቆፈሩ ይገኛሉ። ለምን ሲባል ከሚመጣው ቁጣ ወይም የዓለም ፍጻሜ ለማምለጥ ሲሉ የሰሩት በምድር ላይ ያለ ቤት ነው ይሉናል። አሜሪካም መንግስት የአየር ኃይል ቡድን ከሰሞኑ ያሰራጨው መረጃ የሚመጣው መዓት የሚታደግ አንድ አውሮፕላን እየሰራች ነው። ሆኖም ሌሎች የዓለማችን ሀገሮች አሜሪካ ከጀርባችን የደበቀችን ነገር አለ እያሉ ውዝግብ ላይ ናቸው። ባሳለፍነው ሳምንት ዕለተ አርብ ከአሜሪካ የተሰማው ዜና አነጋጋሪ ሆኖ ቆይቷል። ሆኖም አሜሪካ ኑክሌር መሳሪያዎችና የተለያዩ የጥፋት መሳሪያዎችን እያሳየች ትገኛለች። ግን አሜሪካ ምን አስባ ነው? የዓለም መጥፊያ ቀን መቼ እንደሆነ ባይታወቅም ከጥፋቱ መሸሸጊያ አንድ አይሮፕላን እየሰራች መሆኗን አስታውቃለች። ስለዚህ ድንገት እንዲሰራ የታዘዘው አውሮፕላን በሰማይ ላይ ሆኖ ትዕዛዝን ለመስጠት ተደርጎ የተሰራ መሆኑን ገልጻለች። እንደ አውሮፓውያን አቆጣጠር በ2036 ይጠናቀቃል ተብሎ የተገመተው ይህ አውሮፕላን ይህም አሜሪካ ኒውክሌር ጦርነት እርምጃ ልታደርግ ነው ወይ ብለው ብዙዎች መላምታቸውን አስቀምጠዋል። አንድም ጥርጣሬ የጫረው ነገር ቢኖር ለጦርነት የሰራቻቸው አይሮፕላኖች አሜሪካ ወዲያው ቀይራው ወደ ኒውክሌር ማያጠቃው አውሮፕላን አደጋ መቀየሯ ነበር ዓለምን አነጋጋሪ ያደረገው። አይሮፕላኑ የተሰራበት ዓላማ ምናልባት አደጋ በምድራችን ቢፈጠር ፕሬዝዳንቱን ጨምሮ የመከላከያ ኃይሎችን፣ ጀነራሎችን እንዲሁም የሀገሪቱን ባለስልጣኖች ይዞ መብረር የሚችል መሆኑን ገልጸዋል። ሆኖም በሰማይ ሆነው ትዕዛዝን ወደ ምድር ካሉ ልዑካናቸው ጋር ይነጋገራሉ። 13 ቢሊዮን ዶላር ወጪ የተደረገባቸው አውሮፕላኖች በኦሃዮ አሜሪካ ደሴት ውስጥ እንደሚገነቡ ገልጸዋል። ይህም የመጨረሻው ቀን ተብሎ የተሰየመው የአውሮፕላን ስም የትኛውም ዓለማችን ኑክሌርም ወይም የተፈጥሮ አደጋ እንዲቋቋም አድርገው ሰርተነዋል ብለው እንደ ሳይንቲስቶቹ ገለጻ ተናግረዋል። ለምን ይመስላችኋል አሜሪካ አብዛኛውን ጊዜ ውዥንብር የምትፈጥረው? ምናልባት ያሰበችው ሀሳብ እንደ ቀላል የሚታለፍ እንዳልሆነ ብዙዎች የሚያምኑትም ነው። ዞሮ ዞሮ የሰራችው ቦይንግ 747 አይሮፕላን እንዳሰበችው ከተፈጥሮ አደጋ እንዲሁም ከኑክሌር ይጠብቀኛል ብላ ቢሆንም ዋናው ነገር ግን ከየትኛውም የተፈጥሮ አደጋ ምንም ነገር እንደማያመልጥ ነው። ብዙ የዓለማችን ሳይንቲስቶች እንዲሁም ፕሬዚዳንቶች መላምታቸውን ቢያስቀምጡም አንዳንዶች አውቃ ነው፣ አንዳንዶች ደግሞ ውዥንብር እየፈጠረች ነው፣ አንዳንዶች ደግሞ ከጀርባ ያሰበችው አንድ ነገር አለ ብለው ያስባሉ። ስለዚህ አሜሪካ ያለምንም ምክንያት ለጦር ያሰበችውን አይሮፕላን ወደ አደጋ መውጫ አድርጋ ማሰቧ ግን በቀላል የሚታለፍ ነገር አይደለም። ይህ አውሮፕላን ከጥፋቱ ይታደጋቸዋል የሚለውን ጥያቄ ለእነርሱ እንተውላችኋለን። ቪዲዮውን ከወደዳችሁት like and subscribe አድርጉልኝ።